አያውቁንም።
አያውቁንም፣ እንዴት አያውቁንም? ኢትዮጵያዊ ነን። አያውቁንም፣ ለካ አያውቁንም፣ አያውቁንም፣ እኛን አያውቁንም። አያውቁንም፣ ለካ አያውቁንም፣ አያውቁንም፣ እኛን አያውቁንም፣ አያውቁንም፣ እንዴት አያውቁንም? ያላወቁን ኢትዮጵያዊ ነን። አያውቁንም፣ ለካ አያውቁንም፣ አያውቁንም፣ እኛን አያውቁንም፣ አያውቁንም፣ አርፋጅ ባያውቁንም፣ ያላወቁን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምን ቢርቁም የማትደርሺ ኢትዮጵያ የማንነት ቀለሜ ኩራቴ፣ ከፍ ላድርገው ሰንደቅ ዓርማችን። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡ የቱ ጋር ናት ላሉ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከሙ ማተብ መለያው ሰንደቅ ዓላማው ያሆ በልጃለ ያሆ በልምነው ያሆ በልጃለ ያላወቀ ማነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም? ያላወቁን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም አርፋጅ አያውቁንም፣ ያላወቁን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ውጭ አደባባይ ኩራቴ፣ ጠላት መስታወቴ ነሽ። ኢትዮጵያ እንደ መንታና እንቅልፍ የሌለሽ እናቴ፣ ለደስታዬ የቁጭቴ እንባ። እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ፣ ቀና ብሎ ይሂድ አንገት በደፋበት ሀገሬ፣ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ፣ ድል በድል ሆኚልኝ ሁሌም ውሎ ሸባ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው
በጣም ደስ የሚል ወኔ ያለው ዘፈን ነው። ደስ የሚል ነው። በዚህ አጋጣሚ አብነትዬ በጣም እናመሰግናለን። ዛሬ የመጣሁት ቢጫ ሆኜ ነው የመጣሁት አይደል? ቢጫ ሆኜ ነው የመጣሁት። ሙዚቃውን ልቀንሰው። ቢጫ ሆኜ ነው የመጣሁት። ቢጫ ለምን ሆንሽ ካላችሁኝ ደግሞ ዛሬ በጣም ትላንትና ተናድጄ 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 በቃ ንዴቴን አበረድኩትና ለምን ከነ ንዴቴ ከመጣው ድንገት በቃ እንትኔ ደሜ ገንፍሎ እዚህ ቪዲዮ ላይ እንዳይታይ በማለት በቃ እንደምንም ችየው ማለት ነው። እንደምንም ችየው አደርኩና ዛሬ ተረጋግቼ ቪዲዮ ለመስራት ሞከርኩኝ ማለት ነው። እና በቢጫ ሆኜ ነው የመጣሁት። ለምን ቢጫ ሆንኩኝ? ቢጫው ሰው እያናዶኝ ውስጡ ቢጫ ላዩ orange የሆነው ማለት ነው። አንድ ፎቶ ላሳያችሁ እንደው ውስጡ ቢጫ ላዩ ደግሞ ብርቱካን የሚመስለው፣ orange የሚመስለው። በዚህ ብርቱካን በዚህ orange ነበር አናቱን ማፍረስ፣ አንጀቱ ይፍረስና ያፈነዱታል እንዳለው ያፈንዱት ብሎ እንደፈቀደላቸው እንዲያፈነዱት በግድ እኔ ያዘዝኳችሁን ካልፈጸማችሁ ብሎ ያፈነዱታል እንዳለ አናቱን በዚህ ነበር ማፈንዳት። እውነት ይሄ ይበቃዋል። ይሄ ቱልቱላ፣ ይሄ ኮሮና የጠላው፣ ኮሮና ይዞት የተወ የማይረባ ኢሊቴ እውነት በጣም ነው የሚያናድደኝ ዶናልድ ትራምፕ። እስካሁን ድረስ እኔ ተናግሬ ማንንም አላውቅም በክፉ። ነገር ግን እንደ ዶናልድ ትራምፕ ትላንትና እንደዚህ እንደ X ሰውዬ ይሄንን እዩት። ዶናልድ ትራምፕ አያችሁት? ይሄ በደንብ አይታይም እንጂ ይሄ ላዩ orange ዱባ፣ የዱባ ቅል ማለት ነው። የዱባ ቅል አሁን በዚህ ወቅት ሃሎዊን በዱባ ፈልፍለው እንደሚሰሩት ማለት ነው። ይሄ ዱባ ቅል፣ የዱባ ቅል በዱባ ቅል ነው የተሰራው። ለማንኛውም ፎቶን ለጥፈዋለሁኝ እና ውስጡ ቢጫ ነው። ዱባው ሲገፈፍ ላዩ ቆዳ ነው አይደል? ዱባ ታውቃላችሁ። እንኳን ዱባ አይደለም ይሄ ራሱ እስኪ ውስጡ ቢጫ ነው። ይሄ እንኳን ነጭ ነው፣ orange ኡ ነጭ ነው። ግን ዱባ ግን ውስጡ ቢጫ ነው የሚሆነው፣ ላዩ ደግሞ ያው orange ነው ማለት ነው ዱባና እዚህ ጋር ጭንቅላቱን የሰሩት በጣም ደስ ያለኝ ፎቶ ነው። እና ምን ይላል? "Outside orange, inside yellow and should be throw out in November" ይላል። ለዶናልድ ትራምፕ ትክክለኛ ትክክለኛ ጭንቅላቱን እዚህ ጋር ሰርተውታል። በዱባ ማለት ነው። በዱባ የሃሎዊን የሚሰሩበት ነው። ዱባን ፈልፍለው ምናምን መብራት ውስጥ ይሰራሉ ምናምን በሃሎዊን ጊዜ እና ዶናልድ ትራምፕን በትክክል የገለጸው ማለት ነው። ስለዚህ ዶናልድ ትራምፕ በጣም አበሳጭቶኛል። አናትክ ፍርስ ይበል የእስራኤል ቅዱስ፣ እውነት አናትክን ያፍርሰው፣ ያፈርሱታ እንዳለ ያፈንዱታ እንዳለ አናትክ አንጀትክ ይፈንዳ፣ ጭንቅላት ይፈንዳ። ሌላ ምንም አይደለም። ለመጀመሪያ ጊዜ ሰው ስራገም እውነት እኔ ቤተሰቦቼ ያስተማሩኝ ስድብ አይደለም። ቤተሰቦቼ ያስተማሩኝ ጥሩ ነገር ነው። ግን ለመጀመሪያ ጊዜ መጥፎ ቃል ሲወጣኝ ያውም በቪዲዮ ማለት ነው። ዶናልድ ትራምፕ እውነት አንጀትህ ይፍረስ። እውነት እውነት እንደዚህ እንደቀለድክብን አንተ መጥፎ መጥፎ። ለነገሩ ምን ያድርግ ወኔ የለም። አሁን እኮ ዘፈኑ ራሱ የቅድሙ ዘፈን እኮ የድሮዎቹ ጀግኖቹ ድሮ አንድ ሀገር ባለችበት ጊዜ ጀግኖቹ የዘፈኑት ወኔ ያላቸው ዘፈን። አሁን ምን ወኔ ያለው ትውልድ አለ? ልክስክስ ትውልድ። ግማሹ ሄዶ እዛ Egypt ቂጥ ስር ጠላት የሚሆን ነው ያለው። ግማሹ ሄዶ አገር የሚያፈርስ ነው ያለው። ግማሹ ደግሞ ተንኮለኛ ነው ያለው። ፖለቲከኞቹም ደግሞ በቃ በጉቦ መቦጥቦጥ መቦጥቦጥ ነው እንጂ ለድሃ አያዝኑም፣ ለድሃ አያዝኑም። ዶናልድ ትራምፕ የኢትዮጵያ እናቶችን ቢያይ እንጨት ለቅመው እንጨት ለቅመው እንዴት ተንገብግበው አይናቸው እስኪጠፋ ጭስ ሆኖ መብራት ሳያዩ ምን ሳያዩ የሚኖሩ እንደዚህ ቢያስብ ኖሮ፣ እሱ ግን ሀብታም ነው፣ ምን አገባው? እንኳን አይደለም እሱ፣ እኔ ዶናልድ ትራምፕንም አያስደንቀኝም። የሀገር ቤቶቹ የሀበሾቹ እነዚህ ሆዳሞች ልክስክሶች የሀገር ገንዘብ የሚቦጠቡጡ ነው እንጂ ለድሃ የሚያስብ ማን አለ? ማንም የለም። ለድሃ እግዚአብሔር ነው። እግዚአብሔርም ጨክኖበታል። በመጥፎዎቹ ስራ እግዚአብሔር ራሱ በቃ ጆሮ ዳባ ልበስ አለ። በቃ አንሰማም አለ። ይኸው አንበጣውን ይልካል፣ ገበሬውን ያስለቅሳል። እስኪ አንበጣ ደግሞ ለአንበጣ ደግሞ መልእክት አለኝ። አንቺ አንበጣ፣ አንቺ የተረገምሽ አንበጣ፣ ከበረሃ ሄደሽ እዛ የድሃውን ገበሬ ድሃውን እኔ በጣም ነው የሚያሳዝነኝ። እዚህ ሀገር በትራክተር ሲያርሱ ቅልል ያለ life ኣቸው ቅልል ብሎ በትራክተር አርሰው ወዲያውኑ አርሰው በቅሎ በጣም ደስ የሚል በቅሎ ወዲያውኑ ሲያጭዱ ራሱ በትራክተር፣ ገለባውን ሲለዩ በትራክተር፣ ሁሉ ነገር በትራክተር ነው። እነሱ ቁጭ ብለው ነው የሚነዱት። አገር ቤት ግን ልፋታቸው እናት ሴት ጎልጉላ እቤት ምግብ ሰርታ ድጋሜ አምጥታ ድጋሜ ባሏ ሲያርስ ጎልጉላ፣ አንድ በሬ ያለው ሙሉ ቀን ከሱ ጋር ውላ ማታ ሲመጣ ባሏን ደግሞ እግሩን አጥባ የልጆቿ ምግብ ሰርታ ለባሏ ምግብ ሰርታ፣ እስኪ ድካማቸውን አስቡት። አንድ በሬ ያለው ለበዓል ነው እንኳን ተውሶ የሚሰጡት፣ ለበዓል ነው እንኳን ተውሶ የሚሰጡት። መዋስ ከፈለገ ለበዓል ነው ተውሶ የሚሰጡት። አንድ በሬ ያለው ሰው እንኳን ማረስ የማይችልበት አገር እንደዚህ ያለ ገበሬ እንደዚህ ለፍቶ እንደዚህ ደክሞ በእግሩ ሄዶ በእግሩ አርሶ በበሬው አርሶ በሬውን እያሞካሸ ቆንጆ ስም እየሰጠ ሂድ ደስ የሚል ስም እየሰጠው ለበሬው እንደ ጓደኛው አድርጎ እንደዚህ አርሰው እንደዚህ ለፍተው እንዴት የሚያሳዝኑ እናቶች አፈር አፈር ማቅ ለብሰው ጨርቅ ለብሰው ኦ እግዚአብሔርዬ ምን ነው አትሰማንም ወይ ምን አረግን ብለው አፈር መስለው ይሄ በጣም ነው የሚያሳዝነው። እውነት እውነት አላቅም እንጃ እግዚአብሔሩ ለምን እንደጨከነብን። በሀጣን ፋንታ ለሀጣኑ የመጣ ለሀጣን የመጣ ለጻድቃን ተረፈ እንደሚባለው ግን መንግስት ላይ ስልጣን ላይ ያሉት ምን ተጨነቁ? ምን ተጨነቁ? ይንሸራሸራሉ፣ የህዝቡን የድሃ ገንዘብ ይዘርፋሉ። ብቻ እውነት ፍርድ በቃ ይሄ ነው እኮ በቃ ያናድዳል። እውነት ወኔ ያለው የለም። ሁሉም ስግብግብ ነው። ለሀገሩ የሚጨነቅ የለም። ሁሉም ለዚህ ነው ሁሉም ማንም መጥቶ እኔ ዶናልድ ትራምፕ ለጊዜው ያናድደኛል እንጂ ምንም አያስደንቀኝም። ምክንያቱም በገዛ ልጆቿ እየተቦጠቦጠች ያለች ሀገር አይደለች እንዴ? ምን ያስደንቃል? አንድ የገዛ ወንድሙን የሚገል ጨካኝ፣ እኔ ስሙን አገዳደሉን ስም ስጠራ ራሱ ይሰቀጥጠኛል፣ እውነት ይዘገንነኛል። ስሙን መጥራት አልፈልግም። እውነት አገዳደላቸውን ገድለው እንኳን እነዚህ ፈሪዎች አህዮች ገድለው እንኳን ተነስቶ ይገለኛል ብለው ፈርተው ነው መሰለኝ ሬሳ የሚጎት። ምን አይነት አገር እንደሆነ አላውቅም። በድሮ ጊዜ ሬሳ ክብር ነው። የሆነ ሰው እንኳን አይደለም ሞቶ የሆነ ነገር ሽፍን ተደርጎ ነው። አሁን ግን ሰልፍሽ ፎቶ አንስተው ይሄው ገደልን ክብር። ይሄ ራሱ በጣም የወረደ አገር፣ የደቀቀ የዘቀጠ አገር መሆኑ። ስለዚህ ማንም ቢያንጠራራበት ማንም አሁን ይሄ ጉራ ፉራ አያውቁንም አያውቁንም። ይሄ ድሮ የድሮዎቹ በድሮዎቹ የተዘፈ አሁን አንድም ወኔ ያለው ለዚህም ነው ማንም ሰው እንኳን ዶናልድ ትራምፕ አይደለም ሌላም ሰው እንደፈለገ እንትን ቢል ለዚህ ነው። እና ያሳዝናል። ወይ በጣም ነው የሚያሳዝነው። ድሃ ነው የሚያሳዝነኝ። እኔ ምስኪን ገበሬ የሚያሳዝነኝ እና አንበጣ አንበጣ አፈር ብሉ አንበጣዎች። እስኪ ወንድ ከሆናችሁ አሲያ ሂዱና ኢሲያ ሂዱና እስኪ የገበሬውን እህል ብሉ። አትደርሱም እናንተ አንበጦች። ለእናንተ ደግሞ መልእክት አለኝ። እስኪ ኢሲያ ሂዱ፣ እስኪ ኢሲያ ሂዱ። እንደዚህ ነበር ጠብሰው የሚበሏችሁ። እንደዚህ ጥብስ አድርገው እንኳን እህላቸውን ልትበሉና አንድ ቪዲዮ አይቼ እንዴት ጠብሰው እንደሚበሏቸው። እስኪ ወንድ ከሆናችሁ ሂዱ እዛ፣ ወንድ ከሆናችሁ እስኪ ሂዱ ላሳያችሁ እንዴት ጠብሰዋቸው እንደሚበሉት። ይህ እንደው በመድኃኒዓለም ይህ ጠብሰዋቸው እንዴት እንደሚበሉ አይታይም እንጂ መብራት ያንጸባርቅበታል እንጂ ይዋቸው እንዴት ጠብሰዋቸው እንደሚበሉት። ይህ አሁን አንበጣ ነው። ይህ አሁን አንበጣ ነው። አንበጣውን በስነ ስርዓት አጥበው ጥብስ አድርገው ልክ አሳ ጥብስ እንደሚበላው በኢየሱስ ስም። አሁን አሳ ራሱ ሳስበው ሰገናለኝ። እንደዚህ ይኸው ጨው አድርገው ወጥልብ አድርገው በስነ ስርዓት ነው የሚበሉት። እስኪ አንበጣዎች ወንድ ከሆናችሁ እዛ አሲያ ሄዱና ተበሉ፣ አፈር ያስበላችሁ። እውነት እኔ አንዳንዴ እንስሳ ራሱ ያስጠላኛል። እንደዚህ በቃ መሳደብ ጀመርኩ እንስሳውን ራሱ። ምን አባቴ ላድርግ? በጣም ነው የሚያሳዝኑኝ ገበሬዎች፣ በጣም ነው የሚያሳዝኑኝ። ሰርቶ ለፍቶ አፈር አፈር ዱቄት ያደረገባቸውን እህል ለዘር እንኳን ያልተረፋቸውን ግን ሁሉም ብልልልል ፖለቲካ ላይ ብቻ ይንጫጫሉ። ግን አንድም ለገበሬው የሚያስብ የለም፣ የሚያዝን የለም። ጭራሽ ተፈላሰፈባቸው በፈጣሪ፣ ጭራሽ ተፈላሰፈባቸው። መደመር አለ፣ አረንጓዴ መሬት፣ አረንጓዴ አሻራ፣ እንደዚህ ዛፍ ከተከልን። ኧረ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ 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 በእናትህ ስሙን ራሱ መጥራት አናደደኝ። አሁንስ እንደዛ እንደሱ ወንድ እንዳልተባልክ፣ እንደሱ አይነት ወንድ ይፈጠር ተደጋግሞ እንዳልተባልክ ሁሉን ህዝብ፣ ይህን ሁሉ ህዝብ እንደዚህ በቆንጆ ቃልክ ተሸውደዋል። አንድ ወንድ እኮ አንድ ሴትም ሊሸውድ ይችላል። እንዴት ይህን ያህል ሰፊ 100 ሚሊየን ህዝብ ትሸውዳለህ? አሁን ጭራሽ ተደመረባቸው፣ ተፈላሰፈባቸው በገበሬ በድካም ላይ። የሞቱትንስ ስለሞቱት ደንታ አልሰጠው ለማንም፣ የራሱ ወገን ብቻ። እንጃ ብቻ ከባድ ነው እውነት። እና ሁሉም ልክስክስ ስለሆነ ሁሉም ለራሱ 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 ነው እንጂ ለህዝቡ የሚያስብ፣ ለድሃ የሚያስብ፣ ለድሃ የሚጨነቅ ስለሌለ፣ ወኔም ስለሌለ ነው። አሁን እሱ እንኳን የአሜሪካ ፕሬዚዳንት የትንሽ ሀገር እንደፈለገ ቢቦርቅብን ምን ችግር አለበት? ምክንያቱም እርስ በእርሳችን እያዩ ነው አይደለ እንዴ? እርስ የገዛ ወንድሙን ምንም ያላጠፋው ደደብነት የ100 ዓመት እንደዚህ ሆኛለሁና አንተን ላጥፋክ እንዴ? ኧረ አሳፋሪ እኮ ነን። በጣም ነው የምናሳፍረው። አያውቁንም፣ እኛን አያውቁንም ብለን እውነትም አያውቁንም፣ አያወቁን፣ እውነት አያወቁን። እንዴት ይወቁሽ? እንዴት ይወቁት? እንዴት ይወቋት? ይችን ሀገር እንዴት ይወቋት? ይህ ጭካኔ ክርስትና፣ ክርስቲያን ሀገር፣ ክርስቲያን ሀገር እንዴት ወንድሙን ወንድሙ ያርደዋል? በጣም የሚያሳፍር፣ የሚዘገንን፣ ለመስማት ራሱ የሚቀፍ፣ በጣም የሚያሳፍር፣ የሚያሳፍር። እና ይሄ አያውቁንም የተባለው ይሄ ቆንጆ ቆንጆ የተዘፈነው ይሄ ደግሞ በአባይ ትሄዱ ጥሩ ነው፣ ዘፈኑ ጥሩ ነው፣ ወኔው ጥሩ ነው። ግን የለም እውነተኛ ወኔ የት አለ? የት አለ? የቴዎድሮስ ሽንት የት አለ? የት አለ? የት አለ? ጀግና የት አለ? የለም፣ በፍጹም ጀግና የለም። የቴዎድሮስ ሽንት የለም። አንድ ጊዜ ትዝ አለኝ፣ ሕክምና ሄጄ አበሻ ነውና አበሻ ፈልጌ የሆነ ሀገር ላይ ነው ሕክምና ሄጄ ከዛ በኋላ ኦባማ የዛን እንትን የሚሉበት የሚመረጥበትና ጊዜ የነበረው ወከባ ነበረ። በቃ ነጭ ጥቁር ተመረጠ አሜሪካ፣ በቃ ዓለምሽ ጉድሽ ነጫጭባ ይላል ሰውየው። ሊያክመኝ ሳይሆን ለሕክምና ሄጄ በቃ እሱ ወኔው በቴሌቪዥኑ ላይ ነው። በቃ ምንም ሳያክመኝ ቀረ። የታለ አንቺ ነጫጭባ ወዮልሽ። አሁን አንቺ ነጫጭባ እንግዲህ ማየት ነው። በቃ ልክ እሱ የተመረጠ አበሻ እኮ ነው እነሱ የተመረጠ ነው ኦባማ ይመረጣል ሲባል ገና ለገና ጥቁር እና ዘረኛማ እኛ ነን። ዘረኝነት እኛ ጋር ነው ያለው። እውነት ፈረንጅ ጋር አይደለም ዘረኝነት። እውነት አበሻ ላይ ዘረኝነት፣ አበሻ እንደ አበሻ ዘረኛ አለ እንዴ? የለም። አሁንማ በጣም የሚያስጠላ አበሻ ነኝ ለራሱ ለማለት የሚዘገንን እውነት። የትኛው ታሪክ? የድሮ የአባቶች ታሪክ የሞቱት አጥንታችሁ ይወቅሳችኋል። ወዮላችሁ፣ እውነት አጥንታችሁ ይውቀሳችሁ፣ ይውቀሳችሁ። እና በጣም anyway በጣም ዛሬ ተናድጄ ያው ዶናልድ ትራምፕ ያበሳጨኝም ግን እሱም ያየውን አይቶ ነው። ምንም ወኔ የሌለው ትውልድ ይሄ ሁሉ ቡራም ቡራም ቡርም ቡር። ያው በእርግጥ ያው አበሻነት ይሆናል አይደለ? አለ አረብ ሀገር እንኳን እያለን ቢገሉን እንኳን ይግደሉን ብለን በቃ የመጨረሻ ሲሆንብን የምንናደደውና ልይዘን በቃ የምንፎካከረው ነገር አለ። የሚገሉን ቦታ ቢሆን በእርግጥ ያ አለ፣ ሙሉ ለሙሉ አልጠፋም። ግን አብዛኛው ግን ለራሱ ብቻ ነው። ስግብግብ፣ ስግብግብ ነው፣ ስግብግብ በቃ ሁሉም ስግብግብ። መንግስት እውነት እዚህ ሀገር እያንዳንዱ ህዝብ፣ እያንዳንዱ ሰው ለሀገሩ ወታደር ነው። እያንዳንዱ ሰው የፈለገ ጓደኛችሁ አድርጋችኋቸው በጣም best friend ብላችሁ ሚስጥር ብላችሁ ብትነግሯቸው በሀገራቸው ጉዳይ የሆነ ነገር እያንዳንዱ ሰው ለሀገሩ ወታደር ነው። አሁን ግን እዛ ግን አበሻ ግን እዚህ ሄዶ አሳልፎ የሚሰጥ፣ እዛ ሄዶ አሳልፎ የሚሰጥ ነው። እና አብይ አህመድ እንደ ኢሳያስ dictator ብትሆን ይሻልሃል። አንደኛ ስምህ dictator ተብለህ። አንድ የተናገራት ነገር አለች። ወኔ መለስ ዜናዊ የተናገራት ነገር ደስ የምትለኝ ቃል አለች። Egypt ስራዋ ማስፈራራት ነው፣ እኛ ደግሞ አለመፍራት ነው። በቃ አለቀ። አሁንም እርግጠኛ ነኝ እሱ ኖሮ ቢሆን ዶናልድ ትራምፕ ስራው መቦጥረቅ ነው፣ እኛ ደግሞ ቡርጠቃውን አለመስማት ነው። አለቀ በቃ ይል ብሎ ቅልል ነበር። Anyway ያሳዝናል እውነት። የሞተው የለፋው even በቃ ተረኝነት፣ በጣም የሚያሳፍር ተረኝነት። አንድ ዘፋኝ እሺ ነፍሱን ይማር ሞተ ተብሎ አራት ሶስት ሐውልት መስራት ምን የሚሉት ነው? ግን በረሃ ላይ ተቃጥሎ ቤተሰቦቹን ትቶ አባይን እንደዚህ የገደበው፣ አባይን እንደዚህ ደረጃ ያደረሰው ትዝ አይባልም፣ ስሙ እንኳን አይጠራም። አባይ ሲነሳ የመጀመሪያ መነሳት ያለበት፣ አባይ ሲነሳ የመጀመሪያ መነሳት ያለበት ጥንስሱን የወጠኑት ኃይለ ሥላሴ ናቸው። ሁለተኛ ደግሞ ያስጀመረው መለስ ዜናዊ ነው። ከፋም ለማም ስሙ መጠራት አለበት። ሶስተኛ ደግሞ የሚጠራው ትልቁ ቦታ ያለው ስመኘው ነው አይደል እንዴ? ግን አሁን ምንድን ነው አባይ የሚጠራው በሌላ በሌላ ሰው ስም ነው። እና ያሳዝናል እውነት። ኢሳያስ አፈወርቂ dictator ነው፣ በቃ አለቀ። ማንንም አይፈራም፣ ስለማንም አይጨነቅም፣ ስለ አሜሪካም አይገርመውም። የፈለገ እርዳታ እንኳን ሰጣችሁት፣ ይሄው አምጥተህ ለምነክ እንኳን ብትሰጠው መልሶ ከኤርፖርት ነው የመለሰልህ። ወንድ ነው፣ ጀግና፣ አደንቀዋለሁ። በቃ dictator ነው፣ dictator ነው፣ አለቀ። አይደብቅም dictator ነቱን። አብይ ግን መሰሪ፣ ኧረ በስመ አብ፣ መሰሪ አይገልጸውም። ሰውን ሁሉ እኮ ነው ያፈዘዘው። ልክ በቃ ብልጥ አፍቃሪ የለም፣ ብልጥ አፍቃሪ ለምሳሌ አንዷን ቆንጅዬ ሴት ከወደደ ጀንጅኖ ተንትኖ ምናምን ድድድድድድድ ብሎ እጁ ላይ እስካስገባት በኋላ እንደፈለገ የሚሆንባት ማለት ነው። እኔ አብይን እንደዛ ነው የምገምተው። በ100 ሚሊዮን ህዝብ ላይ እትትትትትት ብሎ ሁሉም አፈቀሩት። ኦ አገር ቤት ደግሞ ንፋስ፣ እዚህ ሀገር ራሱ ጧፍ ይዘው ምን ብለው፣ ኧረ በስመ አብ። እና በጣም ያናድዳል። ምንም እኔ አሁን ዶናልድ ትራምፕን ረገማችሁ፣ ሰደባችሁ፣ ምን አላችሁ፣ ምንም አይፈረድበትም። እሱ ያየውን አይቶ ነው። ሲጀመር አሜሪካ ድረስ ማን ሄደው ለስምምነት አቅርቧላቸው? ለምንድን ነው አሜሪካን የምትስማማው? አባይ የኛ ነው ካላችሁ፣ አባይ ግድቡ የኛ ነው ካላችሁ፣ ሁሉ ነገር አሜሪካ ጋር ምን አገባት አሜሪካ? የአሜሪካ ነው እንጂ መጀመሪያ ሲጀመር አሜሪካ ድረስ ምን አስኬደው? ይኸው እና ሀበሾች ዝፈኑ፣ እኛ እንዲህ ነን ወኔ ነን ምናምን በሉ፣ ይመቻችሁ። ግን በዚህ ልዩነታችሁ፣ በዚህ ጭካኔያችሁ፣